አንደኛ ቆሮንቶስ ምዕራፍ 7 ላይ እንገናኛለን።
በእናንተ ይቃትታል የሚለው this is what ያየነው እሱ ነው። መንፈስ ቅዱስ በእናንተ ይቃትታል ይላል እና without your plan ነው። መንፈስ ቅዱስ ደግሞ በአንተ በእኛ አእምሮ በእኛ ሁኔታ ሳይሆን የእግዚአብሔርን ሀሳብ ነው የሚቃትተው እና የሆነው እሱ ነው በዚህ ሰዓት።
Okay, wow, that's a good confirmation for our sister አለም ፀሐይ። Brother አለም ፀሐይ እንግዲህ እግዚአብሔር ይባረክ። በውስጥሽ የቃተትሽው እንደገና ተመልሰሽ ገብተሽ አትረፉ እግዚአብሔርንም አታሳርፉ በሚለው መልእክት የጸለይሽው ጸሎት የወንድሜ ዳዊት ላይ ስራውን ሰርቷል ማለት ነው።
እኔ ነገራችን ላይ እግዚአብሔር ነው አመጣኝ፣ እናንተ አይደላችሁ። እኔ ለሊት ያየሁት ነገር አለ፣ ግን አላውቅም። እኔ በራእይ ነው የምንቀሳቀሰው፣ እንደዚሁ አይደለም። እኔ ይገርማል፣ አንድ ሰውዬው ነበረ እና ለሊት ተኝቼ ነበረ። ተኝቼ ሳለው ሰውዬው ከሌላ ሀገር ነው መጣ፣ ቀይ ነው። ከሌላ ሀገር ነው አቋርጦ የመጣ። መንገዱ ግን አይቋረጥም፣ የሚቆረጥም ነገር የለም። ከሌላ ሀገር ነው መጣ። ግን የሚሄደው ሰውዬው በዚህ ወደ ተራራና እንደዚህ ሜዳም አለ። ወደ ተራራ ነው፣ ወደ ሌላ ሀገር ነው የሚሄደው ሰውዬው ማለት ነው። ከዛን አንተ ቄስ፣ አንተ ቄስ እለዋለሁ ማለት ነው። ቀይ አንተ ቄስ፣ አንተ ቄስ ስለው ና ና ና ና አንተን እፈልጋለሁ፣ ና እንድትጸልይልኝ ብዬ እጠራለሁ። ሰውዬው ማለት እኮ ነው ከመንገዱ ላይ እኔ ቆሜ ነው ያለሁት እና እሱ ልሽ ብሎ መጣ እኔ ጋር። ማንንም አልጠየቀም። ቀጥ ብሎ እኔ ጋር መጣ። ዝም ብሎ ልብስ ነገር ነው የለበሰው። ከዛ ምን ይለኛል፣ ሶስት አይነት እጠይቅሻለሁ ይለኛል። ምን